ብዙዎች ተገዙ።
መንገዱ ኢየሱስ ነው። እውነት ኢየሱስ ነው። ሕይወት ኢየሱስ ነው። እረፍት ያለው በዛ መንገድ ነው።
ይኸውልህ ምን ባሰብ ብትለኝ ሰሞኑን ግግም ያልኩ ጴንጤ ሆኛል።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ቀደም ሲል ዘፈን ሁሉ ኃጢአት አይደለም፣ ዘፈን መዳኘት ያለበት ከእግዚአብሔር ቃል አንጻር ነው እንጂ የምትለው አርቲስት ዘሪቱ ከበደ አሁን ላይ ዘፈን መዝፈን የሚቻልበትና የማይቻልበት ሁኔታና አግባብ ቢኖርም ከዚህ በኋላ ጉዳዬ አይደለም፣ እኔ የምፈልገው እግዚአብሔርን በሁለንተናዬ ማምለክ ነው ብላለች። ዛሬ ከአርቲስት ዘሪቱ ከበደ ጋር የተያያዘ አንዳንድ ጉዳዮችን እናያለን። በቅርቡ ደግሞ የሚወጣ የመዝሙር ክሊፕ እየተሰራ ያለ አለ፣ እሱንም እናያለን። ሌሎች አሪፍ አሪፍ ቪዲዮዎችንም እናያለን። እስከ መጨረሻው አብራችሁን ይቆዩ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ። ቪዲዮውን like፣ share ማድረጋችሁን እንዳትረሱ። ሙሉ ቪዲዮውን ተከታተሉት። በቀጥታ ወደ ቪዲዮዎቹ እንሄዳለን። እስከ መጨረሻው አብራችሁን ይቆዩ። ዘሪቱ ከበደ church ውስጥ በመንፈስ ሆና እያመለከች አንድ የተቀረጸ ቪዲዮ አለ።
ብዙዎች ተገዙ።
በጣም ለየት ያለ ከህሊናሽ የማይጠፋ ስጦታ ከማን ያገኘሽው ምንድን ነው?
ከህሊና የማይጠፋው ስጦታ ከእግዚአብሔር። እግዚአብሔር አንድ ልጁን፣ ውዱን ልጁን ኢየሱስን ለእኔ እንዲሞት ሳይገባኝ የሰጠኝ እሱ። የመጀመሪያው ጥያቄ ሰው በህሊናው መዳኘት አይችልም ወይ ነው አይደል? ይችላል፣ መንገዱን ካላገኙት ነው። መንገዱ ኢየሱስ ነው። እውነት ኢየሱስ ነው። ህይወት ኢየሱስ ነው። እረፍት ያለው በዛ መንገድ ነው። ያንን ለምን ጊዜያዊ እረፍት ወይ የሆኑ meaning ኦች ሳይሆኑ ከኃጢአት በላይ የሆነ የዘላለም ህይወት ጉዳይ ስለሆነ ማለት ነው። ያ ሲሆን ደግሞ በውስጥህ ሞቶ የነበረው ውስጣዊው ማንነትህ፣ መንፈስ የሆነው ማንነትህ ይነቃል። ከእግዚአብሔር ጋር ግንኙነት ማድረግ የሚችለው፣ ከእግዚአብሔር ጋር fellowship ማድረግ የሚችለው፣ እንደ እግዚአብሔር መልክ ሊቀየር የሚችለው ማንነትህ ማለት ነው። ኢየሱስ መንገዱ ነው የሚያስብለው ይሄ ነው። ሰዎች ይሄን መንገድ ካላገኙት፣ ካልሰሙ አልሰሙ፣ ይሄን መንገድ experience ካላረጉት አላረጉት። ስለዚህ በህሊናቸው በተፈጥሮ ህግ በውስጣቸው ባለ ልክ የሆነንና ያልሆነን በሚያውቁበት በእሱ ይዳኛሉ። ልጆችን የመውለድ ጉዳይ በእውነቱ እንዲህ እንዳንተ ተጨንቄ አይደለም እኔ የወለድኩት። ውሸት ምንም አይሰራም አይደል? በቃ እናትነት ውስጤ ነበረ፣ ጥማቱ ነበረ። በጣም ቶሎ ነው የወለድኩት። ቶሎ ማግባት፣ ቶሎ መውለድ እፈልግ ነበር ከልጅነቴ። ልጆች እወዳለሁ፣ የራሴን እፈልግ ነበር። በቃ ፍላጎት ስለነበረኝ ነው ያደረግኩት እንጂ አሁን ወደ የትኛው ዓለም እያመጣኋቸው ነው የሚለውን በፍጹም አላሰብኩም። ከመጡ በኋላ ግን አስቤዋለሁ። ከመጡ በኋላ በጣም አስቤዋለሁ። በጣም ያስደነግጣል። ብዙ ነገር ላይ እንደውም selflessly ለመሮጥ ከራስ ወደሚቀጥለው ትውልድ ለማሰብ የሚያስገድደኝ አንዱ እሱ ነው። ህይወት መቀጠል አለበት። ማንን እንደምትወልድ አታውቅም። By the way መሪ ልትወልድ ትችላለህ፣ ነፃ አውጪ ልትወልድ ትችላለህ። ስለዚህ እሱንም መከልከል ትክክል አይደለም። ግን ደግሞ እንዳልከው አንስተህ እኔ አሁን ምኞቴ ነው ከዚህ በኋላ ከማህፀኔ ልጆች ይኖራሉ ብዬ አላስብም። ከዚህ በኋላ ከመሬት ወይ ከጎዳና ያሉትን ልጆች ከዚህ በኋላ plan ኤ is to do that። ለምን እኔም ልጅ ባልነበርኩበት ፍቅር አይደል፣ ኢየሱስ ብቻ ነው የእግዚአብሔር ትክክለኛ ልጅ አይደል? ወደዛ ልጅነት adopt ተደርጌ እንደገባሁት እኔም ደግሞ በዛው ፍቅር ለመውደድ፣ በዛው ክብር ልጆቼን በምወድበት ለማድረግ ፕላኔ ውስጥ አለ። ስለዚህ መደረግ አለበት፣ መስፋት አለበት። እሱን እንችላለን።
የማንችል ስለሚመስለን ነው ብዙ ጊዜ እናቶች እንደራሴ ልጅ አደርጋለሁ ወይ በኋላ ላዳላ፣ በተለይ በእኛ ባህል ግን ይቻላል። ለምን የኔም ልጆች በአደራ የተሰጡኝ እንጂ ለኔ መዝናኛ አይደለም፣ በእኔ አልፈው።
አሁን ደግሞ አዲስ እየተሰራ ያለ የመዝሙር ክሊፕ አለ። እስቲ እሱንም እንይ። Wow! ድንቅ መዝሙር ነው። Wow, wow! የእውነት በጣም ድንቅ መዝሙር ነው። እንግዲህ በጣም የምንወዳት ድንቅ አርቲስት ነች ማለት ነው። ወደ ጌታ በመምጣቷ እንዳለችውም በሁለንተናዬ እግዚአብሔርን ማምለክ ነው የምፈልገው ብላለች። ጌታ ደግሞ በጸጋው እንዲረዳት፣ ቅዱሳንም ደግሞ እንድትጸልዩላት እንድታበረታቷትም እንላለን እላለሁ። እና በጣም መዝሙሩም ድንቅ ነው። አመለካከቷ በጣም የሚገርም ነው። ጌታ ዘመኗን ይባርክ። እስቲ ወደ ሌሎች ቪዲዮዎች ደግሞ እንሄዳለን።
በመጣሁበት ዓላማ እየተጓዝኩ ያለሁት ነገ የምደርስበትን አውቀዋለሁ።
ተሳክቶልሃል።
ዛሬ የደረስኩት ትላንትና የዛሬ 3 ዓመት በፊት ያየሁት ላይ ነው። ግን እንደ ዛሬ መዳረሻ አይደለም። ዛሬን አሳክቼዋለሁ። በመጣሁበት ዓላማ ተጉዣለሁ፣ እየተጓዝኩ ነው። ያለኝን ትኩስነት አልጣልኩም። የጀመርኩበትንም መንፈስ አልጣልኩም። የጀመርኩትንም መልእክት አልጣልኩም። ስለዚህ ተሳክቶልኛል። ለእኔ ስኬት ማለት ይሄ ነው። በቃ especially አገልግሎት ውስጥ ያለ ሰው በጀመረበት ወይ ጨረሰ፣ ይሄ ነው ስኬት። የጀመረውን መልእክት ይዞት የጀመረውን መልእክት አልጣለም፣ ይሄ ስኬት ነው።
Wow wow፣ ድንቅ ነው።
ቅዱሳን አምላኮች ናቸው።
አረ ለዚህ ሰው ጸልዩለት።
በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለውን ገና የሚከራከር ትውልድ ስለሆነ።
ቅዱስ ሉቃስ ወንጌልን እየጻፈ ሲያስቸግር ንጉሱ የዚህን ሰው እጅ ካልቆረጥኩ አላርፍም ብሎ ቆረጠው። እመቤታችን የብርሃን እጅ ቀጠለችለት። ቅዱስ ዮሐንስ ዘደማስቆ የቅዱሳንን ስዕል እየሳለ ቢያስቸግር ንጉሱ እጁን ቆረጠው። የቀኝ እጁን ቆራጣ በግራ እጁ ይዞ ሄደና ከእመቤታችን ስዕል ያንቺን ስዕል በሳልኩ እጄ ሲቆረጥ ዝምታ ያለሽ አለ። እመቤታችንም ቀጠለችለት።
ኬፍዬ ያስብላል ያስብላል። የእውነት ሰሞኑን በጣም ነው የሚገርመው። ማለት ይሄ ተረት ተረት በዝቷል። እኔ ሰው እንዴት እንደሚሰማ ነው የሚገርመኝ። ሰው ቁጭ ብሎ ይሰማል። አረ አረ፣ የአሮጊት ሴቶች ተረት ከሚመስል ንግግር ሽሹ ነው የሚለው መጽሐፍ ቅዱስ፣ ራቅ ነው የሚለው። አረ ይህንን ተረት ተረት አቁሙ። ትኩረታችሁን ወደ ኢየሱስ አድርጉና ወንጌል ስበኩ።
የዘመኑ ወጣት ይፈልጋል ቅባት። ሁልጊዜ ጸሎቱ ሁሌ ቅባት ነው መሻቱ። ተራራ ሆኖበት ቅድስና ሊያወርድ ይፈልጋል ቅባት እንደመና። ከሰኞ እስከ ዓርብ ቃሉንም ሳያነብ እንዲሁ እየኖረ ቅዳሜና እሑድን ለእግዚአብሔር ሰጥቶ ማውረድ ይፈልጋል ቅባት ሞልቶ ሞልቶ። እንዲሁ አይሰጥም ቅባት ተሰፍሮ እኮ። ይህ አይደለም እኮ ዜኒት ወይ ፔርሻ እኮ። እንግዲያውስ ቅባት ነው በብርቱ የምፈልገው። በላ ተቀደስ፣ ወደ እግዚአብሔር ተመለስ። ደግሞ አንተ ወጣት ልታስብ ይገባል። እንኳን የሰማዩ የምድሩም ተወዷል። አንድ ጥሩ ቂቤ
500 ገብቷል። የሚገርም ነው፣ የሚገርም ነው። እውነት ነው። ቅድስና በጣም አስፈላጊ ነው። ቅድስና ለሕይወታችን አሁን ላይ ወንድሜ በግጥም እንደገለጸው ያ ወጣቶች የማይፈልግ ሰው የለም። ሁሉም ሰው ማለት ይቻላል ቅባት ይፈልጋል፣ እንፈልጋለን። ነገር ግን ደግሞ በቅድስና መኖር የምለውን ነገር ዘንግተነዋል ማለት ነው። በጣም የሚገርም መልእክት ነው። Thank you።
አለኝ ብዬ ለሰው ማሳየው ብር ወርቅ አይደለም ኢየሱስ ነው። ሰዎች ለመፍትሄ ቢጠይቁኝ አንድ ማሳየው ኢየሱስ አለኝ።
ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮን እንደወደዳችሁት አምናለሁ። ቪዲዮን like እናደርጋለን። ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በክርስቶስ ወጣት subscribe እያደረጋችሁ ያላችሁን ሀሳብ አስተያየት ደግሞ በ comment ቦታ ላይ ያስቀምጡልኝ። በቀጣይ በአሪፍ እና በተሻለ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።